ሰላም ሰላም ቤተሰብ፣ እንዴት ናችሁ? በዚህ ክፍል የተለያዩ የባልኮኒ ወይም የበረንዳ አይነቶች እናያለን። ሰዎች ብዙ ጊዜ በረንዳ የሚያሰሩት ምክንያቱ የሚከተሉት ናቸው። አንደኛ፣ ከቤት ውጭ ሆኖ ለመዝናናት። ሁለተኛ፣ የተለያዩ ትንንሽ ቅጠሎችን ለመትከል። ሶስተኛ፣ የፀሐይ ብርሃን ለማግኘት። አራተኛ፣ በጋራ ሆኖ ለመመገቢያ። አምስተኛ፣ ውበትና ለአደጋ ጊዜ መውጫ ናቸው። የተለያዩ የበረንዳ አይነቶች አሉ። አንደኛ፣ cantilever balcony። የግንባታው አይነት ከህንፃው ወጣ ያለ ሲሆን ከባልኮኒው ስር ምንም አይነት ድጋፍ የለውም። እይታው በጣም ዘመናዊ እና ማራኪ ነው። ብዙ ጊዜ የምንጠቀመው ለአፓርትመንት እና ዘመናዊ ቤቶች ነው። ሁለተኛ፣ hinge balcony። የግንባታው አይነት በረንዳውን ከህንፃው ጋር በገመድ በማሰር ከግድግዳ ጋር አያይዘን የምንሰራው የሥራ አይነት ነው። እይታው በጣም ማላል የሆነ እይታ አለው። ብዙ ጊዜ የምንጠቀመው በጣም decor ለበዛበት በረንዳ ሲሆን ከአጠገቡ በረንዳው ሊይዝ የሚችል beam በማይኖርበት ጊዜ ነው። ሶስተኛ፣ stacked balcony። የግንባታው አይነት በረንዳዎቹ እርስ በርሳቸው የተደራረቡ ሲሆኑ እርስ በርሳቸው በ column የተያያዙ ናቸው። እይታው ጠንካራ የባልኮኒ አይነት ሲሆን ዲዛይኑ ግን ድግግሞሽ ነው። ብዙ ጊዜ የምንጠቀመው ለሆቴል እና ብዙ ወለል ላለው ህንፃ ነው። አራተኛ፣ mezzanine balcony። የግንባታው አይነት ይህ በረንዳ ከቤት ውስጥ የሚሰራ ሲሆን የቤታችሁን ወለል ማየት ትችላላችሁ። እይታው የቲያትር እና የሰገነት እይታ አለው። ብዙ ጊዜ የምንጠቀመው ለአዳራሾች፣ ለገበያ ማዕከል እና ለሰገነት አፓርትመንቶች ነው። አምስተኛ፣ loggia ነው። የግንባታው አይነት ከህንፃው ወደ ውጪ ከማውጣት ይልቅ ወደ ህንፃው የገባ የበረንዳ አይነት ነው። እይታው ስሜታችን ከቤት ውጪ እንዳለን በደንብ እንዲሰማን ያደርጋል። ብዙ ጊዜ የምንጠቀመው ሞቃት ለሆኑ ቦታዎች ነው።
ስድስተኛ፣ Juliet balcony። የግንባታው አይነት በጣም ትንሽ የሆነ እና ከአጠገባቸው ትልልቅ በር ወይም መስኮት ያላቸው የበረንዳ አይነት ነው። እይታው ለፍቅረኛሞች የሚመረጥ እና ትንሽ የመቆሚያ ቦታ ያለው ነው። ብዙ ጊዜ የምንጠቀመው የቦታ ስፋት በሚገድበን ጊዜ የሚሰራ ነው። ዘጠነኛ፣ false balcony። የግንባታው አይነት ሙሉ በሙሉ ቤት ለማሳመር የሚሆኑ ሲሆኑ ለመቆሚያ የሚሆን ቦታ ግን የለውም። እይታው ደስታን ይሰጣሉ፣ ግን የበረንዳ አገልግሎት አይሰጡም። ብዙ ጊዜ የምንጠቀመው የቤትን ውበት ለማሻሻል። 10ኛ፣ folding balcony። የግንባታው አይነት በረንዳው mechanical በሆነ መንገድ መዘርጋት የሚችል ነው። እይታው እንደፈለግን መቀያየር የምንችለው ዘመናዊ ዲዛይን ነው። ብዙ ጊዜ የምንጠቀመው ሕዝብ በሚበዛበት ቦታ እና የቦታው ስፋት በሚቀያየርበት ቦታ ነው።